በዱባይ ያላችሁ ቤተክርስቲያን እግዚአብሔር ይባርካችሁ። ስለ ልባችሁ ጌታን አመሰግናለሁ። በአንድ ላይ በተለይ ለዱባይ ቤተክርስቲያን እግዚአብሔር እንዴት ዱባይ እንደመረጠ እኔም አይገባኝም። ምናልባት ይሄንን ሊያውቀው ሊረዳው የሚችል ወንድማችን አርያም ሰገድ ሊሆን ይችላል። እኔ ግን አይገባኝም። አንድ የገባኝ ነገር ምንድን ነው? እግዚአብሔር ይመርጣል። ዱባይ መረጠ። ይሄ መቼም እልል የሚያሰኝ ነው እዚያ ላለው ህዝብ። ኢትዮጵያ ውስጥ እኮ ማድረግ ይቻላል። በደንብ organize ማድረግ እንችላለን። ኢትዮጵያ ውስጥ በደንብ ሌላም ቦታ ማድረግ ይቻላል እኮ፣ ቅርባችን ኬንያ ማድረግ ይቻላል። ያም host አድርገውን በሚገባ በሚገባ ተቀብለውን አሉ። እዚያም ከአምስት ያላነሱ ቤተክርስቲያናት አሉ። ኡጋንዳ ማድረግ ይቻላል። ኡጋንዳ አምስት የኢትዮጵያ ቤተክርስቲያን አሉ። በጣም ብዙ ህዝብ ያላቸው፣ ጠንካራ ህብረትም ያላቸው። ለምን እግዚአብሔር ግን ዱባይ መረጠ? ይሄ መቼስ ለዱባይ ላለች ቤተክርስቲያን እልል የሚያሰኝ ነው። ታሪካዊ ነዋ። ይሄ እኮ ታሪክ እኮ ነው። ነገ በኢትዮጵያ በሚደረገው የወንጌል ጉባኤ፣ የሴቶች የእርቅና ሰላም ጉባኤ እኮ መነሻው ዱባይ ላይ በተነጋገርነው፣ ዱባይ ላይ በተደረገው እየተባለ history ው ተመዝግቦ ይቀመጣል። እኔ ግን በጣም ደስ ይለኛል ዱባይ መሆኑ፣ ምክንያቱም በወንጌል የምደርሳቸው ህዝቦች ያሉበት ስለሆነ ልዩ ስሜት ይሰማኛል። እግዚአብሔር ይመስገን። ግን እኛ እዚህ ሆነን ደስ ያለን ዱባይ ያሉ ቤተክርስቲያናት ያሉ መሪዎች፣ መጋቢያን፣ ሽማግሌዎች፣ አገልጋዮች በሙሉ የምስጋና ጊዜ እንኳን ሊያደርጉ ይገባቸዋል። እነሱ ያሰቡት አይመስለኝም። ድንገት እግዚአብሔር ግን ያችን ከተማ መረጠ። በጣም ይገርመኛል። ግን ሳስበው እንደ ሰው ምክንያት አለው፣ ምክንያት አለው። ያን ህዝብ ኢትዮጵያ በወንጌል ለመድረስ ትልቅ አደራ የምትሸከምበት ይመስለኛል። ስለዚህም በመገንዘብ ነው ለክርስቶስ ወንጌል አብረን ልንቆም የሚገባው። እንደ ወንድምም እንደ ታላቅ ወንድም ልንገራችሁ፣